ከሚባለው ባህሪው መካከል የመጀመሪያው ባህሪ አሁን ያለው ሀሳብን የመቀየር የማጥመሙ ዘመቻ ትልቁና ዋነኛው كثرة التيارات التي يروج لها፣ እኛን ሊያጠምዱን የሚፈልጉበት አካሄዶች ወይ ደግሞ አንጃዎች ብዛታቸው። تيار ብሎ ማለት እኮ የሆነን ideology ይዞ የሚያራምድ አካል ማለት ነው። እዚህ ጋር ትመጣለህ፣ እከሌ እከሌ ነው። እዚህ ጋር ትመጣለህ፣ እከሌ እከሌ ነው። ሁለት ናቸው፣ አብረው ያሉ ይመስልሃል። ሁለቱም የተለያየ የሆነ mission አላቸው። ወጥቶ ሐዲስን ይከራከራል። ወጥቶ የሆነ ሐዲስን particularly ይሄን ሐዲስ አይመቸኝም ይላል፣ ወይ ደግሞ ሐዲስን በአጠቃላይ ሙሉ ጅምላውን ነው የሚከራከረው። የምትሄድበት መንገድ ሁላ ያሳጣል አካሄዳቸው። ያንን ስትመለከት ሐቂቃው ምንድን ነው ማለት ነው? كثرة التيارات التي يروج لها التي تقدم نفسها بثقة تامة። የሚገርመው ነገር ደግሞ እነኚህ ራሳቸውን ለሰው ሲያቀርቡ በጣም ራሳቸውን እንዲያው ከተሳሳትኩ አርሙኝ የለም፣ በእርግጠኝነት ትክክለኛው ነገር ይሄ ነው ብሎ ነው የሚያቀርበው። ስህተትን እኮ ነው እያቀረበ ያለው፣ ውድቀትን እኮ ነው እያቀረበ ያለው። እየተናገረ ያለው የቁርአን መክሉቅነት እኮ ነው እየተናገረ ያለው። የሆነ እንትን ሲል እኮ ስለ ፌሚኒዝም ነው አሁን ለምሳሌ እየተናገሩ ያሉት። የሆነች ሴት ፌሚኒዝም ተብላ ሙስሊም ናት፣ ፌሚኒስት ናት። ግን እንዴት አድርገው merge አድርገው እንደሚሄዱ እኔ አላቅም። ምክንያቱም ፌሚኒዝም የሚባለው ነገር ከስር መሰረቱ ከኢስላም ጋር የሚጋጭ ነገር ሆኖ ሳለ እንዴት አስታርቀው እንደሚሄዱ አሁን እሷ በዚህ ነገር በቃ በጣም ደስተኛ ናት። ምክንያቱም ፌሚኒዝምና ኢስላምን merge አድርጌ እየሄድኩ ነው፣ እያራመድኩ ነው ብላ ስለምታስብ ይህን ነገር ነው አሁን ሼኻችን የሚናገረው። بثقة تامة እርግጠኛ ሆና ነው ኢስላም ውስጥ ሴቶችን እየበደላችሁ በኢስላም ስም ምናምን። ወደኋላ ተመልሳ ስለ ፌሚኒዝም ብታጣራ ፌሚኒዝም አስሉ ራሱ የተነሳው ከክርስትና ጋር ነው የሚያያዘው፣ ከኢስላም ጋር ምንም ስራ የለውም። ምክንያቱም ኢስላም ውስጥ ሴቶች ሳይጠይቁ መብት አላቸው። ሳይጠይቁ ሁሉም መብት አላቸው። እነሱ አሁን እንጠይቃለን የሚሉት even ከሚጠይቁትም በላይ ነው ያላቸው። አንድ ሁለተኛ ነገር ደግሞ አላህን ለመገዛት ነው እንጂ የመጣ ነው እዚህ ላይ እንደፈለግን ለመፈንጨት የፈለግነውን ነገር ለማድረግ አይደለም የመጣ ነው። ስለዚህ ይህ ነገር بوصلة የሚባለው ወይ ደግሞ ኮምፓስ የሚባለው ነገር ሲጠፋ ሰው ምን ይሆናል ማለት ነው? የመሰለውን ነገር ብቻ እየተከተለ ሌላውን ነገር ወደ ጎን እየተወ ይመጣል ማለት ነው። ስለዚህ አሁን ሼኻችን እዚህ ጋር ምንድን ነው بثقة تامة እርግጠኛ ሆኖ ነው። በቃ እዚህ ጋር አሁን ስለ ፌሚኒዝም ስትከራከር እርግጠኛ ሆና ነው ፌሚኒዝም ከኢስላም ጋር በጣም ነው match የሚያደርገው ብላ የምታስበው። የሚያሳዝነው ነገር ማለት ነው። ይሄኛው መጥቶ እዚህ ጋር ሌላ ideology አምጥቶ ሲመጣ ይሄ ideology ከኢስላም ጋር በጣም ነው የሚግባባው፣ እናንተ ከቁርአን ውጭ እንትን አለ ትላላችሁ እንዴ በሚል እርግጠኛ ሆኖ ነቢዩን صلى الله عليه وسلم ላይ ውሸት አትቅጠፉ ይላል። የነቢዩን ንግግር እየጣለ እኮ ነው። እርግጠኛ ሆኖ ነው የሚናገረው። ሲናገር ይሄን ነገር አሉ على أنها الحق والصواب ትክክለኛው ነገር እሱ እንደሆነ በደንብ አድርጎ ነው የሚናዘዘው አለ። የሚያሳዝነው ነገር ደግሞ አለ أن الشبهات التي تطرح اليوم تطال كل شيء ሁሉንም ነገር ታዳርሳለች አለ። የዛሬዋ አሁን ላይ ያለው ሹብሃ የሚባለው ነገር ሁሉ አንድ የሚቀረው ነገር የለም አለ። ምን ለማለት ነው? ስለ አላህ ማንነት ሹብሃ ይነሳል። ስለ ነቢዩ صلى الله عليه وسلم حتى ሼኻችን ሲናገሩ እኮ وأنا أعني كلمة كل شيء አለ። ሁሉን ነገር ታዳርሳለች ስል ሁሉን ነገር ለማለት ፈልጌ ነው አለ። ለምሳሌ ያክል አለ وجود الله የአላህን መኖር ራሱ ሊያጠራጥሩ ይፈልጋሉ አለ። አምላክ አለ ወይስ የለም የሚለውን ነገር ለድርድር ያቀርቡታል፣ ለውይይት ያቀርቡታል። ربوبيته የእሱን ፈጣሪነት፣ ምክንያቱም አግኖስቲኮች አሉ። ይሄኛውን ብትቀበል አምላክ ሊኖር ይችላል፣ ግን የሆነ ነገር የሆነ ጊዜ ላይ ፈጥሮ ነበር፣ አሁን ግን አይመለከትም የሚል ሀሳብ ማለት ነው። የትኛው ሃይማኖት አልቀበልም እንትን አለ ምናምን የሚል ሀሳቦች አሉ። ألوهيته አምላክነቱን መገዛት ያለን ለእሱ ብቻ ነው የሚለውን ነገርም የሚከራከር ይመጣል። نبوة نبينا محمد صلى الله عليه وسلم የነቢዩ صلى الله عليه وسلم ን ነብይነት የሚከራከሩ አካላት ይነሳሉ አለ። የሚገርመው ነገር أحاديثه አለ የነቢዩን صلى الله عليه وسلم ሐዲሶችን የሚከራከሩ። የሚገርመው ነገር ካፊር አይምሰልህ፣ ከሌላ አካባቢ የሚመጣ አይምሰልህ፣ لا ሙስሊም ነኝ እያለ ነቢዩን ለመከላከል ነው በሚል ሐዲስን ይከራከራል ማለት ነው። القدر ቀደርን የሚከራከሩ አሉ፣ ሙስሊም ሆነው ማለት ነው። القرآن ቁርአን የአላህ ቃል አይደለም የሚለውን የሚከራከሩ አሉ። الأحكام أحكام الشرعية ን ተው ስፍር ቁጥር የለውም አሕካሞች ማለት ነው የሚከራከሩት ወይ ደግሞ አንቀበልም የሚሉት ለመከራከሪያ አንዳንድ ነጥቦችን ከዚህም ከዚያም የተበታተኑ ኪታቦች ውስጥ የተበተኑ ነገሮች አሉ። ከዚህም ይሄን ያመጣሉ፣ ከዚህም ይሄን ያመጣሉ። ሰብሰብ አድርገውት እንደ ትክክለኛ ሀሳብ ለማቅረብ ይሞክራሉ ማለት ነው። الأخلاق የሰውን አኽላቅ استهداف አድርገው የሚሰሩት ደግሞ ስፍር ቁጥር የላቸው። አኽላቅ ብሎ ማለት ስነ ምግባር ማለት ነው። አይታችሁ ከሆነ አሁን በፊት ሴቶች ማለት በጣም የሚታወቁት ሀገራችን ላይ ላ ሙስሊሙ ወላ ክርስቲያኑ የትኛውም ሴት የምትባል በአጠቃላይ የምትታወቀው በፊት ላይ በማፈር ነው ወይ ደግሞ ሀያ የሚባል ነገር አለ። በጣም ታፍራለች፣ ቁጥብ ናት። ሴት ቁጥብ በሆነች ቁጥር ነው የምትከበረውም ቦታ የሚኖራት ማህበረሰብ ውስጥ። አሁን ላይ የሚያሳዝነው ስርዓት አልባ ስትሆን፣ በጣም ስትባልግና social media ላይ በጣም የማይሆን ነገር እየሰራች ስትታወቅ ትከበራለች። ይህን ያክል ነው ሚዛናችን። ትናንትና ሴቶችን የምናከብርበት ሚዛንና ዛሬ ላይ እሷ እኮ ታዋቂ ናት እየተባለ፣ አሁንም ታዋቂ ትሁን እንጂ የታወቀችበትን ነገር ሰዎች ስለሚያውቁ ውስጣቸው አያከብራትም። ወላኪን ታዋቂ ስለሆነች ግን የሆነ ቦታ ይኖራታል ማህበረሰብ ውስጥ። ይሄ ነገር ነው። ትናንትና እኮ ሂጂ ባለጌ ነው የምትባለው። ዛሬ ላይ ግን እሷ እንዴ ታዋቂ ናት እኮ፣ እሷ በጣም ጎበዝ ልጅ ናት ምናምን ይባላል። ይህን ያክል ነገሮችን የምንመዝንበት ሚዛናችን ምስቅልቅሉ ወጥቷል ማለት ነው። ይህን ነው አሁን ሼኻችን የሚናገሩት። وهذا كله ليس عشوائيا አለ። እዚህ ጋር አሁን ሐዲትን የሚዋጋውም፣ እዚህ ጋር መታ ደግሞ የምትዘፍነው የምትጨፍረዋ ልጅም፣ የባለጌ ንግግር ወጥተው የሚናገሩ ሰዎችን በአጠቃላይ እንዲሁ ከመሬት ተነስቶ አይምሰላችኋል። ዝም ተብሎ በዘፈቀደ አይደለም እየተሰራ ያለው። إنما هو استهداف مركز ومدروس፣ ታስቦበት ታቅዶ ፕላን ተደርጎ የተሰራ ነገር ነው። እንዴት በሉኝ። በፊት ላይ የምታስታውሱ ከሆነ፣ በፊት ስላችሁ ብዙም ሩቅ አይደለም። የዛሬ 30 ዓመት፣ 20 ምናምን ዓመት፣ 20 ዓመት፣ የዛሬ 20 ዓመት ሚዲያ ላይ ወጥተህ ለመታየት እኮ በጣም ብዙ ብር ከፍለህ ነው ወይ ደግሞ በጣም አዋቂ ሆነክ በአዋቂነትህ ነው ሚዲያ ላይ የምትወጣው። ብር ከፍለህ አሊያም አዋቂ ሆነህ፣ አዋቂነት ማለት ያው ከብርም በላይ ነው፣ ለፍተህበት ነው የምታመጣው እውቀቱን። ወላኪን የሚያሳዝነው ነገር ዘንድሮ ባለጌ መሆን ብቻ በቂ ነው፣ በጣም ታዋቂ ለመሆንም አየር ላይ ለመውጣትም። የሚገርመው ደግሞ ባለጌ መሆን ብቻ በቂ ነው እያልኳችሁ ያለሁት ታዋቂ ለመሆን ብቻ አይደለም፣ ላ ደሞዝ ሊከፈልህም ጭምር ይከፈልሃል። ባለጌ ስለሆንክ ደግ አረክ ልጄ ብለው ይከፍሉሃል ማለት ነው። ዩቲዩብ ላይ ይከፈልሃል ደግ አረክ ተብሎ፣ ቲክቶክ ላይ ይከፈልሃል ደግ አረክ ተብሎ። ለምን? ስለባለክ ብቻ፣ ስርዓት አልባ ስለሆንክ ብቻ ማለት ነው። ይህን ነገር ነው ሼኻችንም مركز ومدروس ያለው። Focus ተደርጎበት በደንብ ተጠንቶ የተሰራ ነገር እንጂ ዝም ተብሎ የተሰራ፣ በዘፈቀደ የተሰራ ነገር አይደለም። የሚገርመው ነገር ሱብሓነላህ ህይወታቸውን ራሱ በዚህ ነገር ላይ የመሰረቱ ብዙ ወንድሞችና እህቶች አሉ። አሁን ላይ በዚህ ብልግና ላይ እንደፈለጉ ወጥተው ወንዱ ሴት መስሎ ሴቷ ወንድም መስላ ድራማ እየሰሩ ምን እያደረጉ ምን እያደረጉ አሁን ወላሂ ሐታ ራሴ ያናገርኳቸው ሰዎች አሉ። ልከለክላቸው መጥቼ ሳናግራቸው በቃ ስራዬ እኮ ይሄ ብቻ ነው፣ ምንም በቃ ከዚህ በወጣ የምሰራው ነገር የለም ብለው በግልጽ የነገሩኝ ሰዎች ነበሩ። ማለት የገቢ ምንጭ ሆነ ማለት ነው። Even ይህ ግለሰብ ልተው ቢል ራሱ ማህበረሰቡን ማበላሸቱን ማተው አይችልም። ምክንያቱም እኔ ከተውኩ ሌላ ሰው መጥቶ ያበላሸዋል። ሌላው መጥቶ ከሚያበላሽ ደግሞ ያው ብልሽትሽቱን እያወጣው ብሬንም ልቀበል የሚል ሀሳብ ነው የሚቀርብለት ማለት ነው። ወላኪን አኺራን نصب أعينه ያደረገ ሰው ነገ አላህ ፊት ቀርቦ መጠየቅ አለ የሚለውን ነገር እዚህ ጋር filter የሚባለውን ነገር በደንብ የተጠቀመ ሰው ደግሞ ማንም ወደ ፈለገ ቦታ ቢሄድ አይመለከተውም፣ ይተዋል። ሼኹ በነገራችን ላይ እስካሁን ድረስ እንትኖቹን ነው ምልክቶቹን ነው እየነገረን ያለው። እነኚህ ሰባት ምልክቶች ብሎ ነው ያስቀመጠ።